እንዴት ናችሁ? ዮናታን ነኝ። ዛሬ ለየት ያለውን የ ICE engine ወይም ደግሞ rotary engine የሚባለውን እንመለከታለን። ምናልባት እንደዚህ አይነት ሞተር ስታዩ የመጀመሪያችሁ ሊሆን ይችላል። Rotary engine ወይም ደግሞ Wankel engine ይባላሉ። በብዛት የማዝዳ መኪኖች ላይ የተገጠሙት እነዚህ ሞተሮች በተለይ ከ2012 በኋላ መመረትም አቁመው ነበር። የመጨረሻውም የተገጠመለት መኪና RX-8 ሞዴል ላይ ነበር። ምንም እንኳን ለየት ያሉ ቢሆንም internal combustion engine ነው የሚባሉት። እንዴት እንደሚሰራ እኔ መሀል ላይ የምትመለከቱት rotor ኡ ከውጭው ደግሞ ያለው የ casing መሸፈኛው ሲሆን ልክ መዞር ሲጀምር ሰዓት በሚዞርበት አቅጣጫ የአየር መግቢያ ቀጭን ክፍተት አለው። ስለዚህ ልክ በሚሽከረከርበት ሰዓት የወሰደውን አየር የበለጠ እያሰፋው ይመጣል። በ intake ኡ የሚገባውን አየር ወደ chamber ኡ ወይም ደግሞ መቀጣጠያው ክፍል ይወስደዋል። ከዛ አየሩን መልሶ በማመቅ ወይም compress በማድረግ አየር በሚገባበት በተቃራኒው side የ spark plug ወይም ደግሞ ካንዴላ ስላሉት ልክ እሳት በሚፈጠርበት ሰዓት combust ያደርጋል ማለት ነው። ከዛ ደግሞ የተቃጠሉት ጋዞች በ exhaust ወይም ደግሞ በጭስ ማውጫው በኩል ይወጣሉ። ሁለት rotor ነው እዚህ ሞተር ላይ ያለው። ይህም የሆነው vibration ኑን ወይም ደግሞ እንቅጥቅጡን ለመቀነስ ነው። Rotor ኡ 360 ዲግሪ ወይም ደግሞ አንድ ሙሉ ዙር ለመዞር ውስጥ ያለው shaft ሶስት ጊዜ መሽከርከር አለበት። ከምናውቀው ፒስተን ከሚጠቀሙት የ IC engine የተሻለበት ዋናው ነገር ሶስት የሚንቀሳቀሱ part ኦች ብቻ ስላሉት ነው። ሁለቱ rotor እና crankshaft ሲኖሩት ግን ደግሞ የ piston cylinder engine ላይ ከ30 በላይ የሚንቀሳቀሱ part ኦች ናቸው ያሉት። ግን ደግሞ rotary engine ላይ ትልቅ compression ratio ወይም ደግሞ የማመቅ አቅሙን ማግኘት በጣም ከባድ ነው። ስለዚህ ነዳጅ በጣም ይበላብናል ማለት ነው እና ሞተሩም እድሳት የሚፈልገው ከ130 ሺህ እስከ 160 ሺህ ኪሎ ሜትር ሲደርስ ነው። አመሰግናለሁ።